Slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna
መላው ቤተሰቡን ይዞ በግል ጀቱ ወደ ካሜሩን እያመራ ነው። የግል ፓይለታቸው በ37,000 ጫማ ከፍታ ላይ እየበረረ እንደሆነ እየገለጸ ባለበት ቅጽበት አንድ አስደንጋጭ ነገር ተከሰተ። የተከሰተው የአውሮፕላን መከስከስ፣ ከተራራ ጋር መጋጨት አሊያም ሌላ አደጋ አልነበረም። አውሮፕላኑን ሲያበር የነበረው ፓይለት በድንገት ራሱን ሳተ። ይህ እውነተኛ ታሪክ የገጠመው ሰው ቤተሰቦቹ ካወጡለት ይልቅ በመድረክ ስሙ ይታወቃል። ቃል ሳይናገር ሰዎችን ለማዝናናትና ለማሳቅ የተፈጠረ ነው። በ satire ኮሜዲዎቹ ዝናው በመላው ዓለም የናኘ ነው። እንግሊዛዊው ሳቅ ፈጣሪ፣ ጸሐፊና ተዋናይ ሚስተር ቢን ወይንም በመታወቂያ ስሙ ሮዋን ሰባስቲያን አትኪንሰን ከዓለማችን የምንጊዜም ምርጥ ኮሜዲያኖች ተርታም ያለ ጥርጥር የሚመደብ ነው። ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬ ሁሉን ስለሚያስማማውና ከዓመታት በፊት ተሰርተው አይተናቸው ዛሬም እንደ አዲስ ስለሚያስቁን፣ ስለሚወደዱትና ስለሚታዩት የሚስተር ቢን የኮሜዲ ስራዎች ልንነግራችሁ አይደለም። ሳንነግራችሁ ታውቋችኋላችሁ፣ ፈልጋችሁ ትመለከቷችኋላችሁና። ይልቁንም እምብዛም አደባባይ ላይ የማይወጣውን የዚህን ኮሜዲያን ቅንጡ ሕይወትና አጃይብ ያስባለንን የቅንጦት ኑሮ መቆያችን ነው። ሰውየው ሰው ማዝናናት ብቻ ሳይሆን ዘና ብሎ መኖርም ተክኖበታል። በኮሜዲ የሚያገኘውን ገንዘብ እንዴት እንደሚጠቀምበትም ጠንቅቆ ያውቃል። እነ ጀምስ ቦንድን በቅናት እርር የሚያደርግ እጅግ ቅንጡ ሕይወት ይኖራል ይባልለታል። በዛሬው ተረካችንም የዚህን እንግሊዛዊ ኮሜዲያን እጅግ ውድ መኪኖች፣ ስለ አስደናቂ መኖሪያ ቤቱና የግል አውሮፕላኑ ብቻ ሳይሆን እጅግ አስደንጋጭ አደጋ ገጥሞት አውሮፕላን መንዳት ሳይችል የነዳበትና ቤተሰቡን ከሞት ያተረፈበት ገጠመኝንም እናጋራችኋለን። አብራችሁን ዝለቁ። እውቁ የሳቅ ፈጣሪ ሮዋን ሰባስቲያን አትኪንሰን በእንግሊዟ ኮንሴት ከተማ በ1955 ነበር የተወለደው። ከመክሊቱ ጋር የተገናኘውም የኋላ ኋላ ነበር። አትኪንሰን በመጀመሪያ የ electrical engineering ተመራቂ ነበር። የነፍስ ጥሪው ወደ ጥበቡ ዓለም ስለሆነ በዚህ ሙያው ሳይሰራበት ወደ ትወናው ገብቷል። የመጀመሪያ ፈተናው በድምፅ ብቻ ማዝናናትም ነበር። በቢቢሲ ሬዲዮ ኮሜዲያን ሆኖ በመስራት ብሩህ ወደፊት እንዳለው በሚገባ አስመስክሯል። በሬዲዮ ኮሜዲ እጅጉን ሲሳካለት በዛው የቢቢሲ ቴሌቪዥን ስራዎች ላይ ብቅ ብቅ ማለትም ጀመረ። በዚህ ጊዜ ሚስተር ቢን ከህዝብ ጋር ከተዋወቀባቸው ስራዎች መካከል Not the Nine O'Clock News የተሰኘው የቴሌቪዥን show ይጠቀሳል። ብላክአደር በተሰኘ የኮሜዲ ስራም የመሪ ተዋናይነት ሚና ነበረው። ሮዋን አትኪንሰን ዋና ስሙን የሚያስረሳና የዝና ጣሪያ ላይ በሚሰቅል ስራ ብቅ ያለው ግን ከዚህ በኋላ ነበር። ሚስተር ቢን በሚል character ስም የሚሰራቸው ቀልዶች እጅግ ተወዳጅ ሆነውለታል። አንዳች ቃል ሳይናገር የዓለምን ሕዝብ ቀልብ መግዛትም ተችሎታል። እንደ ሕፃንና ጅላጅል ቢጤ የሚያደርገው ሚስተር ቢን ያለ ባህልና ቋንቋ ልዩነት ሁሉም በኩል ዓይን ወደውት ስቀውበታል፣ ተዝናንተውበታል። የፊቱ እንቅስቃሴ፣ በስሜት ሕዋሳቱ የሚተውንበት መንገድ ብዙ ቃላት ከሚገልጹትም በላይ ናቸው። ከእነዚህ ስራዎቹ በተጨማሪ መደበኛና ካርቱን ፊልሞችንም ሰርቷል። Johnny English፣ Keeping Mum እና የኔትፍሊክስ ተወዳጁ ተከታታይ ፊልም Man vs Bee ለአብነት የሚጠቀሱ ናቸው። ሰውየው የካሜራ ፊት ተዋናይ ተመልካቾችን የሚያዝናና ብቻም አልነበረም። የተዋጣለት የመድረክ ተዋናይ መሆኑንም በተለያዩ ስመጥር ቲያትሮች ላይ ተውኖ አሳይቷል። በትወና ሙያ ከ40 ዓመት በላይ የሰራው ሮዋን አትኪንሰን ቀሪ ሕይወቱን በምቾት መምራት የሚችልበት በቂ ንዋይ ሰብስቧል። በገንዘቡ ምን ማድረግ እንዳለበት፣ እንዴት መቀናጣት እንደሚቻል ማሳያ የሆነ ሕይወት አለው። ነገርን ከስሩ ነውና ከመኖሪያ ቤቱ እንጀምር። አትኪንሰን በዋናነት የሚኖረው እንደ ታሪካዊ ቅርስ በሚቆጠረውና በእንግሊዝ ኦክስፎርድ በሚገኘው እጅግ አስደናቂ የኪነ ህንፃ ውጤት ውስጥ ነው። መለስተኛ ቤተ መንግስት የሚመስለው ቅጥር ከ2 ሄክታር በላይ ስፋት ያለው ሲሆን በ18ኛው ክፍለ ዘመን የተገነባ ነው። ሶስት ፈረስ የሚያስጋልቡ ሳሎኖችና አምስት የመኝታ ክፍሎችም አሉት። ደረጃውን የጠበቀ የመዋኛ ገንዳም በቅጥሩ ውስጥ ይገኛል።
ሰፊው አረንጓዴ ግቢ ለእይታ ሳቢ ከመሆኑም ባሻገር ጎልፍ ለመጫወቻነትም ያገለግላል። ከዚህ ጥንታዊ መኖሪያ ቤት ባሻገር አትኪንሰን የዘመኑን የኪነ ህንፃ ጥበብ ባማከለ መልኩ እጅግ ዘመናዊ መኖሪያም ገንብቷል። ይህንን የኪነ ህንፃ ውጤት እውቁ አሜሪካዊ አርክቴክት ሪቻርድ ማየር ተጠቦበታል። ትላልቅ መስታወቶች የተገጠሙለት በመሆኑ ቤቱ ተፈጥሯዊ ብርሃን እንዲያገኝ አድርጎታል። ውስጡም እጅግ ውድና ቅንጡ በተባሉ ቁሳቁሶች ተሞልቷል። ሚስተር ቢን በሰፊው ቅጥር ውስጥ በርካታ ባዶ ሜዳዎች፣ የሜዳ ቴኒስ መጫወቻዎችና የስፖርት ማዘውተሪያዎችን በሚገኙበት ይህንን ጥንታዊ ቤትና ሰፊ ግቢ በ2005 የገዛው ሲሆን በወቅቱ 2.5 ሚሊዮን ፓውንድ ወጪ አድርጎበት ነበር። አሁን በርካታ የእድሳት ስራዎችን ካከናወነለትና ዘመናዊም ሌላ መኖሪያ ቤትን ከጨመረለት በኋላ ደግሞ 11 ሚሊዮን ፓውንድ ያወጣል ተብሎለታል። ወደ እኛ እንመልሰው ከተባለ 1 ቢሊዮን 551 ሚሊዮን ብር እንደማለት ነው። ኮሜዲያኑ ከዚህ በተጨማሪም በእንግሊዝ የተለያዩ አካባቢዎች ውድ መኖሪያ ቤቶች እንዳሉት ይወራል። ከነዚህ አንዱ በለንደን የሚገኝ ሲሆን ዋጋው 4.5 ሚሊዮን ፓውንድ ይገመታል ተብሏል። ሚስተር ቢን ከቅንጡ ቤቶቹ በዘለለም ለመኪና የበዛ ፍቅር አለው። Parking ቦታውም ከዘመን አፈራሽ እስከ ጥንታዊ ውድ መኪኖች ይገኛሉ። ለበርካታ ዓመታት እጅግ ብዙና ታሪካዊ መኪኖችን ሲሰበስብ ቆይቷል። ከነዚህ ውስጥ በጨረታ የተሸጡም አሉ። የጀርመንና የእንግሊዝ ተወዳጅ ምርቶች ደግሞ በሮዋን አትኪንሰን parking ውስጥ አብዛኛውን ቦታ ይይዛሉ። እስኪ የተወዳጁ ኮሜዲያን parking ውስጥ እንግባና አንድ ባንድ እንመልከታቸው። ወደ መጨረሻ ላይ ደግሞ ከሁሉም እጅግ ውድ የተባለችውን መኪና እናስመለክታችኋለንና አብራችሁን ቆዩ። ለአሁን ግን ከ10ኛ እንጀምርና አትኪንሰን ካከማቻቸው መኪኖች ውስጥ ውድና ታሪካዊ የሚባሉትን እንቃኝ። 10ኛ ደረጃ ላይ የምትቀመጠው የ1964 ምርቷ ፎርድ ፋልከን ስፕሪንት ነች። ሚስተር ቢን ይቺን መኪና በ2006 ገዝቶ 2001 ላይ ደግሞ በጨረታ ሸጧታል። ዘጠነኛ ላይ የምናገኘው ደግሞ የ1993 ምርት የሆነውን የመርሴዲስ ቤንዝ መኪና ነው። አትኪንሰን እቺን መኪና በ2018 በጨረታ እንደሸጣት መረጃዎች ያመለክታሉ። ታሪካዊዋን መኪና ማን በስንት ጨረታውን አሸንፎ እንደወሰዳት ግን የሚታወቅ ነገር የለም። ስምንተኛ ደረጃ ደግሞ የ2014 ምርት የሆነችው መርሴዲስ SLS AMG GT ነች። የዛሬ 10 ዓመት ገደማ ገበያውን የተቀላቀለችው ይቺ መኪና የያኔ ዋጋዋ 202,000 ዶላር ገደማ ነበር። በቀይ ቀለም ድንቅ ተደርጋ ተሰርታ እስካሁንም በሮዋን አትኪንሰን parking ውስጥ በክብር ትገኛለች። በሰዓት እስከ 197 ማይል የመብረር አቅም አላት። በሮዋን አትኪንሰን መኪና ማቆሚያ ውስጥ እየተሽከረከርን መደመማችንን እንቀጥል። በዚህ ስፍራ ከሚገኙት ምርጥ መኪኖች መካከል የሰባተኛነት ቦታ ለሆንዳ NSX ተሰጥቷል። እቺ የ2002 ምርት እድሜዋ ቢገፋም አሁንም እጅግ በጥሩ ሁኔታ ላይ ሆና ሚስተር ቢን አሁንም ከሚገለገልባቸው መካከል መሰለፍ ችላለች። ስድስተኛ ደረጃ ላይ ደግሞ ከተመረተች 50 ዓመት ልትደፍን የተቃረበችው አስተን ማርቲን V8 ቫንቴጅ ተቀምጣለች። በ1977 ለመጀመሪያ ጊዜ የተመረተችው እቺ ውብ መኪና ወደ ማርቲን አትኪንሰን ስብስብ የተቀላቀለችው ደግሞ በ1984 ገደማ ነበር። የያኔዋን ቅንጡ መኪና የግሉ በማድረግ ሶስተኛ ሰውም ነበር በወቅቱ። መኪናዋ አሁን ላይ ለሽያጭ ብትቀርብ ከ220,000 ዶላር በላይ ታወጣለች። በሰዓት እስከ 175 ማይል የመፍጠን አቅም አላት። እቺ የመጀመሪያዋ የአስተን ማርቲን መኪናው ትሁን እንጂ ከሷ በኋላ ሌሎች መኪኖችን ከዚህ አምራች ሸምቷል። አምስት ስንል የ2014 ምርቱን ሞርሰን ቤንትሌነር እናገኛለን። አትኪንሰን መቼና በስንት እንደሸመታት ባይታወቅም የመኪናዋ መደበኛ ዋጋ ግን ከ300,000 ዶላር ይሻገራል። እሱ ደግሞ በልዩ ዲዛይን ያሰራት በመሆኑ ምናልባትም ከ450,000 ዶላር በላይ ሳይከፍልባት እንዳልቀረ ይነገራል። አሁን በሚስተር ቢን መኪኖች ማቆሚያ ከሚታዩት ውስጥ እጅግ ውድና ታሪካዎቹ ጋር እየተጠጋን ነው። በሚስተር ቢን መኪና ስብስብ አራተኛዋ ምርጥ የ2011 ስሪቷ ሮልስ ሮይስ ፋንተም ነች። እቺ ውድና ዘመናዊ መኪና ከግማሽ ቢሊዮን ዶላር በላይ ወጥቶባታል። በወቅቱ የሀገራችን ምንዛሬ ከ50 ቢሊዮን ብር በላይ መሆኑ ነው። ሶስተኛ የተባለችው ደግሞ ከተመረተች 100 ዓመት ለመድፈን 10 ብቻ የቀራት BMW ሮድስተር ነች። እቺ ዘመናዊ ሽሬ መኪና በነሐስ ቀለም ውብ ተደርጋ የተሰራች ነች።
አትኪንሰን በዚች መኪና የሽቅድድም ውድድሮችን ሲያደርግባትም ታይቶ ያውቃል። የዚች መኪና ሞዴል ከ1936 እስከ 1940 ብቻ የተመረቱ ናቸው። BMW በዚህ brand 646 መኪኖችን ብቻ ሲያመርት አንደኛዋ ታሪካዊ መኪና በሚስተር ቢን ቤት ትገኛለች። ሮዋን አትኪንሰን እቺን ዕድሜ ጠገብ መኪና በስንት እንደሸመታት ባይታወቅም አሁን ላይ ለጨረታ ቢያወጣት ግን ከ600 ሺህ ዶላር በላይ ታወጣለች። የ1986 ምርት የሆነችው ኦስቲን ማርቲን V8 ዛጋቶ ደግሞ በሮዋን አትኪንሰን የመኪና ስብስብ ውስጥ ሁለተኛዋ ምርጥ ተብላለች። እቺን የ sport car ለመግዛት አትኪንሰን 670 ሺህ ዶላር አውጥቷል። 70 ሚሊዮን ብር ገደማ ማለታችን ነው። ከዚህ በተጨማሪ በራሱ ልዩ ትዕዛዝ company ው ልዩ እድሳትና ማሻሻያዎችን አድርጎላታል። ይህ ማሻሻያ ከ300 ሺህ ዶላር በላይ የወሰደ ሲሆን አጠቃላይ የመኪናዋን ዋጋ 1 ሚሊዮን ዶላር ወይንም ወደኛ ሰሞንኛ ዥዋዥዌ ወደሆነው የዶላር ምንዛሬ ብንመልሰው ከ120 ሚሊዮን ብር በላይ ከፍሎባታል። ከሁሉ በልጣ ደረጃ አንድን የያዘችው መኪና ደግሞ ማክላረን F1 መኪናው ነች። ይቺ መኪና የ1997 ምርት ስትሆን አትኪንሰን ከገዛችው ሁሉ ተወዳዳሪ የላትም። በእርግጥ እቺን መኪናውን በቅርቡ በ12 ሚሊዮን ዶላር ጨረታ ሸጧታል። የዚች አይነቷ መኪና 106 ፍሬ ብቻ የተመረቱ ሲሆን ሮዋን 49ኛዋን ምርት 1997 ላይ ነበር የግሉ ያደረጋት። እንደ ሞኝ እያደረገው ሲያስቀን የሚውለው ሰው ፊልሙ ላይ የምትታየዋን ትንሿን መኪና ከፊልም ውጪ ባለም ሕይወቱ የሚያሽከረክራት የሚመስሉ አይጠፋምና ሰውየው ከስራ በኋላ ያለው ሕይወቱ እንዲህ ባለ ቅንጦት የተሞላ እንደሆነ ይወቀው። የሚስተር ቢን ቅንጦትና ምቾት ምድር ላይ ብቻ የተወሰነም አይደለም። ጉዞውን በአውሮፕላን ማድረግ ሲሻው ከህዝብ ጋር ተጋፍቶ አሊያም በ business class ተንደላቆ አይጓዝም። ከዚህም ከፍ ባለ ክብርና ቅንጦት በራሱ የግል ጄት ይንቀሳቀሳል እንጂ። እንደውም በአንድ አጋጣሚ ፓይለት ሆኖ ሙሉ ቤተሰቦቹን ከእልቂት የታደገበት አጋጣሚ ነበር። ታሪኩ እንዲህ ነው። ሮዋን አትኪንሰን በ2001 ሙሉ ቤተሰቦቹን ዘና ለማድረግ በግል ጀቱ ወደ አፍሪካዊቷ ካሜሩን ተጉዞ ነበር። መሬትን ለቀው በ37,000 ጫማ ከፍታ ላይ እየበረሩ ሳለም ዋና አብራሪው ራሱን ሳተ። ይህን አትኪንሰንና ቤተሰቦቹ የሚይዙት የሚጨብጡት ጠፋቸው። መቼም የሱ አይነት ሀብትና የግል ጀት ይኑረኝ እንጂ የማረገውን ያውቃሉ የሚል ባይጠፋም እንደው በዚህ ሁኔታ ላይ እርስዎ ቢሆኑ ምን ያደርጉ ነበር? የሚወስዱት እርምጃስ ምን ይሆን ነበር? ወደ አውሮፕላኑ እንመለስ። ነገሮች በዚሁ ከቀጠሉ መጨረሻው እንደ ሚስተር ቢን የኮሜዲ ስራዎች ሳቅ ሳይሆን መሪር ሐዘን እንደሚሆን የተረዳውና በዛ አስጨናቂ ሰዓት የአውሮፕላን ማብረር ምንም ልምድ ያልነበረው አትኪንሰን ደፋርና ጭስ መውጫ አጣም በሚለው ያቦ ተረት እጁ ወደ መራው እየሄደ መዘመሪያዎቹን ይነካካ ጀመር። የተበላሸ ሰዓት ሁለት ጊዜ ልክ እንደሚሆነው አትኪንሰንም ሲያስበውም ቢሆን ትክክለኞቹን ቁልፍ ተጭኖ ኖሮ ወደ መሬት እየቀረበ የነበረውን አውሮፕላን እንደገና ከፍታውን እንዲጨምር ማድረግ ጀመረ። በወቅቱ በጭንቅ ውስጥ የነበረችው ባለቤቱ አብራሪው እንዲነቃና ወደ ቀልቡ እንዲመለስ እየጣረች ነበር። የፈጣሪ ፈቃድ ሆኖ ዋና አብራሪው ከዚህ ሁሉ ትርምስ በኋላ ነቅቶ ኃላፊነቱን በመረከብ በሰላም ናይሮቢ እንዲያርፉ ማድረጉንም ሚስተር ቢን የማልረሳው ገጠመኝ ነው ይላል። ምን ቢቀናጡ ሙሉ ለሙሉ ከአደጋ መንጻት ባይቻልም እውቁ ኮሜዲያን ከቦታ ቦታ ሲጓዝ ግን እንዲህ ባለ ድሎትና ምቾት ነው። አትኪንሰን ሁልጊዜም የግል ሕይወቱን ሽሽግ በማድረግ የሚታወቅ ቢሆንም በዚህ ዘመን ከሚዲያ እይታ መሰወር ግን የማይቻል ይመስላል። አትኪንሰን ያኔ ትወናን ቢቢሲ ሬዲዮና ቴሌቪዥን አህዱ ብሎ ሲጀምር ውሃ አጣጩን ደግሞ ከመድረክ ጀርባ አግኝቷል። የሜካፕ አርቲስቷ ሴሜትራ ሳስትሪን አግብቶም አይናቸውን ባይናቸው ለማየት በቅተዋል። ትልቁ ልጃቸው ቤንጃሚን አትኪንሰን የእንግሊዝ ጦርን ተቀላቅሎ በማገልገል ላይ ይገኛል። ቤንጃሚን በጦር ውስጥ የፈረስ አሰልጣኝ እንደሆነም መረጃዎች ያመለክታሉ። ሴት ልጁ ሊሊ አትኪንሰን ደግሞ ዘፋኝና ተወዛዋዥ ነች። አትኪንሰን ከሜካፕ አርቲስቷ ሴሜትራ ጋር ለ24 ዓመታት የዘለቀ ትዳር የነበራቸው ቢሆንም በ2014 ግን ፍቺ መፈጸማችንን እወቁልን ብለው ነበር። ከፍቺው በኋላም በ30 ዓመት ከሚበልጣት ኮሜዲያን ሌላ ልጅ ወልዷል። በእርግጥ ይህ የፍቅር ግንኙነት ቀደም ብሎ የተጀመረና የ24 ዓመት ትዳሩ ለመፍረሱ ምክንያት እንደነበር የሚናገሩም አሉ። ውድ ቤተሰቦቻችን፣ ሳይናገር የሚያስቀው የሚስተር ቢንን ቅንጡ ሕይወት የቃኘንበት የዛሬ ተረካችን ይህን ይመስል ነበር። እስከ ፍጻሜው አብራችሁን ስለቆያችሁ አመሰገንን። ሰናይ ጊዜ።